ውዶችዬ እንግዲህ ይኸው እንደዚህ በማድረግ እንትኔ ውህዴን ሰርቸዋለሁ ማለት ነው። ይኸው የሆነውን እናንተ ማየት ትችላላችሁ። ያው አሪፍ አድርገን ስኳሩ በደንብ እንዲሟሟልን አሪፍ አድርገን እንትን ማለት አለብን፣ mix ማድረግ አለብን። ልክ ስኳሩ ሲሟሟ ደግሞ እኛም የራሳችንን እንትን እንላለን ማለት ነው። አሁን እንደዚህ አድርጌ አሟምቸዋለሁ ማለት ነው። በደንብ አድርጌ mix አድርጌዋለሁ። እንደምታዩት በደንብ አድርጋችሁ mix አድርጉት። ከዛ በኋላ እንትን እንላለን ማለት ነው። ወደ መቀባቱ እንሄዳለን። አሁን ግን ይሄው እንደዚህ በማድረግ ይኸው እንደምታዩት ነው። በደንብ አድርጌ አሟምቸዋለሁ ማለት ነው። አሁን ወደ መቀባቱ እንሄዳለን። እንግዲህ አብራችሁን ቆዩ እስከ መጨረሻው ድረስ ውጤቱን አብረን እናያለን። ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። የእግዚአብሔር ሰላም በላያችሁ ላይ ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ያው እራሴን ላሳያችሁ ነው ማለት ነው። እንደዚህ ምለው ትንሽ ለአቀራረጹ አልተመቸኝም ማለት ነው እና ይኸው እራሴን አሳይቻችኋለሁ። እንግዲህ የእግዚአብሔር ሰላም የእግዚአብሔር ፍቅር በሁላችንም ይሁንልን፣ አገራችንን ሰላም ያደርግልን፣ የታመሙትን ይማርልን ፈጣሪ አምላኬ፣ እንዲሁም ደግሞ የታረዙትን ያልብስልን፣ የተራቡትን ያጠጣልን፣ አገራችንን ሰላም ያደርግልን ፈጣሪ አምላካችን። እኛንም ሰላም አድርጎን በሀገራችን በሰላም እንኖር ያድርገን ፈጣሪ ይጠብቀን። ሁላችንንም በያለንበት ኢትዮጵያውያን እንዲሁም ኤርትራውያን ሰላማችን ያብዛልን እላለሁኝ። የእግዚአብሔር ሰላም ከሁላችንም ከኢትዮጵያውያንም እንዲሁም ከኤርትራውያንም ጋር ይሁንልን። የታሰሩትንም የእግዚአብሔር አምላክ የመፍቻቸውን ቀን ያምጣልን እያልኩኝ ዛሬ ደግሞ የፊት ጥራትን እንትን ማስክ የፊት ማስክ ይዤላችሁ መጥቻለሁ። በቀላልና ቤት ውስጥ በምናገኘው ነገር ራሳችንን መንከባከብ እንችላለን። ፊታችንን ጥርት ያለ ፊት እንዲኖረን እናደርጋለን ማለት ነው። በነገራችን ላይ እኔ ሲጀመርም ቆይ አሳያችኋለሁኝ። ሲጀመርም እኔ በፊቴ ላይ ምንም አይነት ነገር አልቀባም ማለት ነው። ያው ምንም እንደምታዩት ምንም ነገር አልቀባም፣ ምንም አልጠቀምም ማለት ነው። ምንም ሜካፕ የተባለ ምንም ነገር ቫዝሊን ነው የምጠቀመው። ቫዝሊንም ትቻለሁ ማለት ነው። ብዙ አልጠቀምም፣ ግን ያው ፊቴ ደግሞ ያው እንደምታዩት ነው ማለት ነው። ዛሬ ግን የፊት ጥራትን እንትን አንዳንድ ጥቁር ጥቁር ነገር ላለብን ነገር እና ማዲያት ላስቸገረን እንትኖች የፊት ጥራትን እንትን ልሰራ መጥቻለሁ ማለት ነው። ይኸው እንደምታዩት እዚህ ጋር ያዘጋጀሁት ነገር አለኝ። እዚህ ጋር አንድ ማንኪያ ሁለት ማንኪያ ቡና አዘጋጅቻለሁ። ቡና እንግዲህ ጥቅሙን እንደምታውቁት ቡና የአይምሮን ማፈታታትና እንዲሁም ደግሞ ለተለያየ ጥቅሞች እንደሚውል ታውቃላችሁ ማለት ነው። በመጠጣት ብቻ ሳይሆን በመቀባትም ሰውነታችንም ሁላችንን ሁሉንም ነገራችንን ሁሉንም ክፍላችንን ብንቀባው ጥሩ ጥቅም እናገኝበታለን ብዬ ተስፋ አደርጋለሁ። እንዲሁም ደግሞ በሳይንስም የተጠና ነው እላችኋለሁ። እዚህ ጋር ደግሞ ስኳር አንድ ማንኪያ ስኳር ነው ያዘጋጀሁት። ላቀራረጹ እንዲመቸኝ ነው። ቡና ማለት ይሄንን ነው ያዘጋጀሁት። ቤት ውስጥ ያለውን ነው። ቤት ውስጥ የምታገኙትን ቡና መጠቀም ትችላላችሁ ማለት ነው። ስኳር ደግሞ የደቀቀ ስኳር ያው እንትን እንዲልልኝ ማለት ነው፣ እንዲዋሃድልኝ ነው። እዚህ ጋር ደግሞ ወተት ነው የተጠቀምኩት። 3 ማንኪያ ወተት ተጠቅሜያለሁ ማለት ነው። ይህንን ወተት የተጠቀምኩት ለምንድን ነው? ሳዋህደው ወይም እርጎ መጠቀም ትችላላችሁ እናንተ ወተት ወይም ደግሞ እርጎ መጠቀም ትችላላችሁ ማለት ነው። ይሄ ስኳር ነው እዚህ ጋር ወስጃለሁ ማለት ነው። የወሰድኳቸውን ወደኋላ አደርግና እዚህ ጋር ያደረግኩትን በአንድ ላይ አቀላቅዬ እንትን አደርገዋለሁ ማለት ነው። Mix አደርገዋለሁ። ከዛ በኋላ እንቀባዋለን ማለት ነው። አብራችሁን ቆዩ፣ አብረን እናያለን የሚሆነውን ነገር። እሺ ውዶችዬ፣ አሁን እዚህ ጋር ይሄንን አዘጋጅቻለሁ። እንግዲህ ሁሉንም mix የማደርግበት ይሆናል ይሄኛው። ያው ቡናዬን ጨምሬያለሁ። ያው እንደምታዩት ሁሉንም ነገር እያስተካከልን እንትን ካደረግን ሁሉም ነገር ይስተካከልልናል ማለት ነው። ይኸው እዚህ ጋር ደግሞ ስኳሬንም ጨምሬያለሁኝ። እዚህ ጋር ደግሞ ያዘጋጀሁትን ወተት 3 ማንኪያ ነው ያደረግኩት። እያያችሁ መጨመር ትችላላችሁ ማለት ነው። ከዛ በኋላ በደንብ አድርጋችሁ mix ታደርጉታላችሁ ማለት ነው። አሁን ምን እንደሚሆን አብረን እናየዋለን። ያው ካነሰኝ እኔ እጨምራለሁ ማለት ነው። እያየን እንጨምራለን ካነሰን፣ ግን የሚያንሰኝ አይመስለኝም። በነገራችን ላይ ወፈር እንዳታደርጉት ማለት ነው።
ከወፈረ ፊታችን ላይ ትንሽ እንትን ለመቀባትም ሆነ እንትን ለማለት ትንሽ ያቅተናል ማለት ነው። ይሄው እንደዚህ mix አድርጌዋለሁ እንደምታዩት ነው። ይሄው ቀላቅየዋለሁ ማለት ነው። አሁን በስነ ስርዓት አሪፍ እንትን ሆኖልኛል። እንዴት አድርጌ አሳያችኋለሁ። ቆይ አንዴ። እሺ ውዶችዬ፣ እንግዲህ ይኸው እንደዚህ በማድረግ እንትኔ ውህዴን ሰርቼዋለሁ ማለት ነው። ይኸው የሆነውን እናንተ ማየት ትችላላችሁ። ያው አሪፍ አድርገን ስኳሩ በደንብ እንዲሟሟልን አሪፍ አድርገን እንትን ማለት አለብን፣ mix ማድረግ አለብን። ልክ ስኳሩ ሲሟሟ ደግሞ እኛም የራሳችንን እንትን እንላለን ማለት ነው። አሁን እንደዚህ አድርጌ አሟምቸዋለሁ ማለት ነው። በደንብ አድርጌ mix አድርጌዋለሁ። እንደምታዩት በደንብ አድርጋችሁ mix አድርጉት። ከዛ በኋላ እንትን እንላለን ማለት ነው። ወደ መቀባቱ እንሄዳለን። አሁን ግን ይሄው እንደዚህ በማድረግ ይኸው እንደምታዩት ነው። በደንብ አድርጌ አሟምቸዋለሁ ማለት ነው። አሁን ወደ መቀባቱ እንሄዳለን። እንግዲህ አብራችሁን ቆዩ እስከ መጨረሻው ድረስ ውጤቱን አብረን እናያለን። እሺ ውዶችዬ እንግዲህ መተናል። የኔን ፊት ይሄው እንደምታዩት ነው ማለት ነው። እዩት። እዚህ ጋር እንግዲህ ሻሽ አሰርኩት ፀጉሬ ላይ እንትን እንዳይልብኝ ነው። ያው ሻሽ አስሬዋለሁ። እዚህ ጋር ደግሞ ይኸው ፊቴን እንደምታዩት እንግዲህ እኔ ምንም አይነት ነገር አልጠቀምም፣ ምንም ነገር አልጠቀምም ለፊቴ። አሁን ግን ያማረ ፊትና ያማረ እንትን ልስልስ ያለ ፊት፣ ቡና ደግሞ ከእንትን ለሚሸበሸብ ያለ እድሜ ለሚሸበሸብ እንትን ቆዳ ይከላከላል ማለት ነው። የሞተ ቆዳንም ያነሳል ማለት ነው። አሁን እኔ ወደ መቀባቱ ሄዳለሁኝ። መነጽሬን አወልቀዋለሁ። ይኸው እንግዲህ ያዘጋጀሁት ውህድ ይሄንን ይመስላል። እንቀባዋለን ማለት ነው። አብረን እናየዋለን። ይሄንን እንቀባና ለስንት ደቂቃ ያህል የሚቆየውን ደግሞ አብረን እናያለን ማለት ነው። ለ30 40 ደቂቃም አንድ ሰዓትም ማቆየት ትችላላችሁ። ስራ ያላችሁ ስራችሁን። ቡና ግን ብዙ እንዲቆይም ይሄን ያህል እንትን አይሰጥም። በአንዴ ነው ውጤቱ በደንብ እንትን ነው የሚሰጠው ማለት ነው። ይኸው እንግዲህ እንደምታዩት በደንብ አድርጋችሁ ለአንድ ለ5 ደቂቃ ያህል ማሳጅ አድርጉት ማለት ነው። እኔ በነገራችን ላይ መነጽሩ ራሱ በአንድ በኩል እያጠቆረብኝ ስለሆነ እንደዚህ በማድረግ ቡናም ወተትም ያው ጥሩ ውጤት ይኖረዋል ብዬ አስባለሁ። አሁን እኔ እንዲህ በመቀባት አሳይቻችኋለሁ ማለት ነው። እናንተም ደግሞ እንደዚህ እያደረጋችሁ እራሳችሁን ተንከባከቡ ሴቶችዬ። ያው ሁሌም እንደምላችሁ ለራሳችሁ ኑሩ ብያችኋለሁ። አንቺ ማነሽ እኛን የምታዥን እንዳትሉኝና እንትን እንዳትሉ ማለት ነው። ያው ለራሳችሁ ስትሉ ራሳችሁን መንከባከብ ግዴታ ነው ማለት ነው። እና ምን እመስላለሁ የምመስለውን ነገር እንኳን ያው ለራሴው ተዋለሁ ማለት ነው። ከዛ በኋላ ይሄን የሰራችሁትን አንዴ የሰራችሁትን አንገታችሁንም መቀባት ትችላላችሁ፣ እጃችሁንም፣ ፊታችሁንም፣ ሰውነታችሁንም መቀባት ትችላላችሁ። እኔ ግን አሁን ስራ ስለምሰራ ፊቴን ብቻ ቀባና ስራዬን እቀጥላለሁ ማለት ነው። አሁን እዚህ ጋር ምንድነው ማድረግ ያለብን? ማሴጅ ማድረግ አለብን። በደንብ ማሴጅ አድርጉት ስትቀቡ፣ በደንብ ማሴጅ ማድረጋችሁን እንዳትረሱ። ኦ አፍንጫዬ ውስጥ እንዳትገባ። ይኸው ከዛ በኋላ እንዲህ ማሴጅ ካደረግኩት በኋላ ለ5 ደቂቃ ያህል ማሴጅ አደርገዋለሁኝ። በደንብ እዚህ ላይ ቆዳችን ላይ የሞተ ነገር ካለ፣ የሞተ ቆዳ ፀጉር ምናምን ካለ ራሱ ሲደርቅ ያነሳልናል ማለት ነው። እና ይኸው እኔ እንዲህ በማድረግ ተቀብቻለሁ። ሌላውን ደግሞ ለእናንተ ትቻለሁ። ከዛ ተቀብቼ ደግሞ ታጥቤ ስጨርስ ደግሞ መጣላችኋለሁ። ፊቴ በምን አይነት ውጤት ላይ እንዳለ አብረን እናየዋለን ማለት ነው። ያው እንግዲህ ውጤቱን በጣም የሚያምር ውጤት እንደሚኖረው ተስፋ አለኝ። ለብ ባለ ውሃ ነው የምንታጠበው። ማሳጅ ማድረጋችሁን ግን በደንብ እንዳትረሱ። ቢቻላችሁ በደንብ አድርጋችሁ ለ5 ደቂቃ ያህል ማሳጅ አድርጉት። ያው ሙቀት እንዲያገኝና እንዲስማማው ማለት ነው። የተቀባነው ነገር ሙቀት ያገኛል። ማሴጅ ስናደርገው የቆዳ መዘዋወርና የደም መለዋወጥ ስለሚኖር ማለት ነው። እና ይሄን ይመስላል። እኔ አሁን ይሄው በዚህ መልኩ ተቀብቻለሁ። እንግዲህ ያው ምን እንደምመስል እንግዲህ አይታችሁኛል ማለት ነው። በስማም በጣም ነው የማስፈራው በነገራችን ላይ። ከዛ በኋላ ደግሞ ልክ ታጥቤ ስጨርስ ደግሞ እመጣላችኋለሁ። ፊቴ ምን አይነት ለውጥ እንዳለው አብረን እናያለን ማለት ነው። እስከዛው ድረስ መልካም ቆይታ። እሺ ወገኖቼ ተመልሻለሁኝ። እንግዲህ ይኸው ከ30 ደቂቃ በኋላ መጥቻለሁ። ይኸው ደርቆልኛል ማለት ነው። እንደምታዩት ምንም አይነት ነገር የለም፣ ደርቋል። ይኸው ምንም ነገር የለም፣ ድርቅ ብሏል ማለት ነው። ይኸው አሁን እኔ ምንድነው የማደርገው? ለብ ባለ ውሃ እታጠባለሁ ማለት ነው። ያው ወተት ብቻ ስለሆነ በነገራችን ላይ ወተት ብቻ ስለሆነ በእንትን በውሃ ብቻ ራሱ መታጠብ እንችላለን። አሁን እኔ ታጥቤ አሳያችኋለሁ ማለት ነው። ድርቅ ብሏል። ለብ ባለ ውሃ ብቻ ነው የምንታጠበው ማለት ነው። ይኸው በስመ አብ ፊቴ ስነካው ራሱ በጣም ነው የሚጸዳው። እናንተ የእውነት ስነካው ራሱ እንዴት ይጸዳል! ይኸው በውሃ ብቻ ማለት ነው። ያው ውሃ እንደጮኸባችሁ እንግዲህ ተስፋ አለኝ። በጣም ይቅርታ ብያለሁ። ይኸው ለስለስ ባለ በፊት እንትን ማለት ነው፣ ሳትፍጉት እንደዚህ ብቻ ነው የምታደርጉት ማለት ነው። ፊታችሁን ያው ለእናንተ አይመከርም። እንግዲህ ምን አይነት ፊት እንዳለኝ ደግሞ ወጣ ብዬ ላሳያችሁ መሰለኝ። እዚህ ጋር የማይታያችሁ ከሆነ ቆይ አሁን ወጣ ብዬ አሳያችኋለሁ ማለት ነው። እሺ ውዶችዬ እንግዲህ ተመልሻለሁ። ያው ፊቴንም ይዤላችሁ መጥቻለሁ። እንግዲህ ምን አይነት ለውጥ እንደሰጠኝ ደግሞ እራሳችሁ እዩት ማለት ነው። ለእኔ እንትን ብሎኛል፣ ልስልስ ብሎልኛል። ፊቴ በጣም ልስልስ ብሎልኛል ማለት ነው። በውሃ ብቻ ነው የታጠብኩት። ምንም አይነት ነገር አልጠቀምም። ያው እንደምታዩት ነው። ለወደፊቱ ደግሞ እዚች ጋር ትንሽ ጥቁር አለች። እሷን ለማስለቀቅ እንግዲህ ጥረት እናደርጋለን። ሁሉንም ነገር አብረን እንሰራለን ማለት ነው። አብረን እንሰራለን። በፀጉርም ስራ በዚህም ይሄ ቻናል ያው እንደምታውቁት ሁሉንም ነገር ነው የሚያስተላልፈው። በጉብኝትም በእንትንም ምንድነው በምግብ ስራም በተገኘው ስራ ይሳተፋል ማለት ነው። ይሄ ቻናል እንደምታውቁት ማለት ነው። እንግዲህ አብራችሁኝ ስለቆያችሁ የውጤቱንም አሳይቻችኋለሁ። ምን አይነት ውጤት እንዳለው ለእናንተ ነው የምሰጠው። መፍትሄውን ደግሞ ያው እራሳችሁ ንገሩኝ እሺ፣ ሆኗል ወይስ አልሆነም የሚለውን ማለት ነው። ከእናንተ መልስ እጠብቃለሁ። ለእኔ ግን ሆኖልኛል። እናንተም ደግሞ ያው ለእኔ ሆነው ለእናንተ ይሆናል ማለት ሳይሆን እናንተም ደግሞ ሰርታችሁ መሞከር እንዳለባችሁ ራሳችሁን አሳምናችሁ እቺ የ5 ደቂቃ ስራ ናትና እየሰራችሁ እራሳችሁን ተንከባከቡ እላለሁ። እንግዲህ እግዚአብሔር አምላክ ሀገራችን ይባርክልን፣ ይጠብቅልን። ከኔ ጋር ስለቆያችሁ ለዚህ ሰዓት ስለቆያችሁ share like እያደረጋችሁ ለምትተባበሩኝ ደግሞ እግዚአብሔር አምላክ ብድራችሁን ይክፈለው ነው የሚባለው። መቼውንስ ምን ይባላል? ይሄንን ካልኩኝ በቂ ነው። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከእናንተ ጋር ይሁን፣ ከሁላችሁም ጋር ቀናችሁ ያማረ የሰመረ ይሁን። ሰላማችሁ ይብዛልኝ። መልካም ቀን ተመኘው። Bye bye።